ኢኳዶር በአንድ ቀን ከ5,000 በላይ ሞት ያስመዘገበችው ለምንድን ነው? በኮሮና ቫይረስ ከፍተኛ ከተጠቁት አንዷ የኢኳዶር ግዛት ጓውያ ናት። የሞት ጥላም ከቧታል። በአንድ ምሽት 5,000 ሰዎች ሞተዋል። በዚህ በያዝነው ወር በ2 ሳምንታት ብቻ 6700 ሰዎች ሞተዋል። በግዛቷ ውስጥ በቀደመው ጊዜ በየወሩ ከሚመዘገበውም የሟች ቁጥር በ5,000 ይበልጣል ተብሏል። ይህም ቁጥር ግዛቲቱን በሀገሪቷ ብቻ ሳይሆን በላቲን አሜሪካ ውስጥ ቀዳሚ አድርጓታል። እነዚህ ሞቶች ግን በኮቪድ-19 ምክንያት ብቻ አይደለም። በኮሮና ቫይረስ ወረርሽኝ ምክንያት የጤና ስርዓቷ ፍርስርሱ ሲወጣ በሌሎች በሽታዎች በጠና ታመው የነበሩ ህሙማን የጤና ማዕከላትን እርዳታ ሳያገኙ ህይወታቸውን አጥተዋል። ጉያኩል የሞት ከተማ። በጉዋያ ግዛት ያለችውና የኢኳዶሯ ትልቅ ከተማ ጉያኩል ለቅሶ፣ ሐዘን፣ ግራ መጋባት ወሯታል። የሞቱ ሰዎች በመኪኖች፣ በአምቡላንስ፣ በቤታቸው፣ በየጎዳናው፣ በየቦታው ተትረፍርፈው አግኝተናል ይላሉ የቀብር አስፈጻሚ ካቲም መካ። ሆስፒታል በነበረ የአልጋ እጥረት ምክንያት ተኝተው መታከም አልቻሉም። የግል ክሊኒኮችም ወጪ ከፍተኛ ነው። ሁሉም ሰው መክፈል ይችላል ማለት አይደለም ይላሉ። 2.5 ሚሊዮን ሕዝብ በሚኖርባት ግዛት ያሉ መካነ መቃብሮች ሆነ የቀብር አስፈጻሚዎች አስክሬኖቹን የመቅበር ስራ ከአቅማቸው በላይ ነበር። ከዚህም በተጨማሪ ቫይረሱ ይዘኛል የሚል ስጋት አለ። ተስፋ የቆረጡና የቤተሰቦቻቸውን አስክሬን ምን ውስጥ እንደሚያስገቡት ጭንቅ ጥብብ ያላቸው በየቤታቸው በር ላይ አስቀምጠዋቸዋል። አስክሬኖቹ በሚያሳቅቅ ሁኔታ ከሞቱበት አልጋ ለቀናት ያህል ተጣብቀው ይገኛሉ። ለከተማዋ ታይቶ ተሰምቶ በማያውቅ ሁኔታ ይህን ያህል ሰው በመሞቱ የመካነ መቃብር እጥረትም አጋጥሟል። ወደ ጎረቤት ከተሞችም አስክሬኖች ለቀብር ተልከዋል ይላሉ። ቦታ ብቻ ሳይሆን የአስክሬን ሳጥንም ችግር ባጋጠመው በካርቶን ውስጥ አስክሬኖቹ ተደርገው ለመቀበር ተገደዋል። እስረኞችም ጣውላ በመጥረብ የአስክሬን ሳጥን እየሰሩ ነው። የሀገሪቱ ፕሬዝዳንት ሌኒን ሞሬኖ ሀገራቸው ያጋጠማትን ድንገተኛ የጤና ቀውስ ሳትወጣ ቀርታለች ብለዋል። እስከ ቅርብ ጊዜ ድረስ መንግስት በአጠቃላይ በሀገሪቱ በኮሮና ቫይረስ የሞቱ ሰዎች ቁጥር 400 ነው እያለ ነበር። ነገር ግን በመንግስት ስር ያለው የኮሮና ቫይረስ ጥምረት ግብረ ኃይል ሁሉንም መረጃዎች ሲሰበስብ መንግስት ከሚለው ጋር በፍጹም ተቃራኒና የሰማይና የምድር ያህል የተራራቀ ነበር። ከተለያዩ መስሪያ ቤቶች እንዲሁም ከመካነ መቃብሮች ያገኘነው መረጃ የሚያሳየው 6703 ሰዎች በ2 ሳምንት መሞታቸውን ነው ይላሉ ጆርጅ ዋትድ የጥምሩ ግብረ ኃይል ኃላፊ። ቀድሞ በከተማዋ በየወሩ የሚሞተው ሰው ቁጥር 2000 ነበር። ስለዚህ 5700 ሰዎች ከነበረው በተጨማሪ ሞተዋል ይላሉ። ሁሉም የሞቱት በኮሮና ቫይረስ አይደለም። በልብ ድካም፣ በኩላሊት ህመም እንዲሁም በሌሎች በሽታዎች የሞቱ ሰዎች አሉ። ይፋዊ የሆነው ቁጥርና መሬት ላይ ያለው እውነታ ክፍተት አሰቃቂ ሀቆችን ፍንትው አድርጎ አውጥቶታል። በተጨማሪም ይህንን ያህል ቁጥር ያለው ሰው መሞቱም በርካታ ጥያቄዎች አጭሯል። በተለያዩ ላቲን አሜሪካ ሀገራትስ እንዲሁም የጤና ስርዓታቸው ደካማ በሆነባቸው ሀገራት እንዲህ አይነት አሰቃቂ ክስተት ይከሰት ይሆን የሚለው አስደንጋጭ ሆኗል። የቫይረሱ መነሻ የሆነችው ውሃንም ቀደም ሲል በበሽታው ሞተውብኛል ያለቻቸው ሰዎች አሃዝ ላይ 1290 በመጨመር በ50% ከፍ ብሏል። የከተማዋ ባለስልጣናት እንዳሉት ይህ አሃዝ ሊጨምር የቻለው አዲስ በተገኙ ቁጥሮችና ከሆስፒታል ውጪ የሞቱ ሰዎችን በማካተቱ ነው። በቫይረሱ ክፉኛ በተጠቃችበት ስፔንም በብሔራዊ ደረጃ የሚነገሩ አሃዞች እና ከተለያዩ አካባቢዎች የሚሰበሰቡ መረጃዎች ላይ ከፍተኛ ልዩነት አለ። የኢኳዶር የጤና ስርዓት ደካማ ነው፣ መንግስት ትኩረት ያልሰጠበት ዘርፍ ነው በማለት ዶክተር ካርሎስ ማያዊን ለቢቢሲ ተናግረዋል። በኢኳዶር ላይ ያለውን የኮቪድ-19 ቀውስንም ማዕበል ብለውታል። በደከመ የጤና ስርዓት ይህንን ያህል ቁጥር ያለው በሽተኛ ሲመጣ የሀገሪቱ የጤና ስርዓትን አሽመድምዶታል። የጽኑ ህሙማን ሕክምናንም አፈራርሶታል ብለዋል። ኢኳዶር ቫይረሱን ለመቆጣጠር የሰዓት እላፊን ማወጅ እንዲሁም በርካታ ህመምተኞችን እመረምራለሁ ብትልም የሚወዷቸው ሰዎች ከአይናቸው ለተጠቁባቸው የግዛቷ ነዋሪዎች ይህ ምንም የሚፈይደው ነገር የለም እየተባለ ነው። ባለፈው የተፈጠረው አሳዛኝ የኢኳዶር ታሪክ ይህንን የሚመስል ነበረ። ስላዳመጣችሁኝ አመሰግናለሁ። ቀጣይ እስክንገናኝ ሰላም ቆዩ።